ተስፍሽ ነው የጻፈው ወይም TST App ሁላችንም የምናውቀው እንዲህ ይላል። የጆሲ ነገር በጣም ያሳዝናል። የዚህ ጽሁፍ ዓላማ ሚዛን ለመጠበቅ ይላል ጽሁፉ። ጊዜው በትክክል ትዝ አይለኝም። እምባዬን መቆጣጠር አቅቶኝ የቀጥታ ስርጭት እያስተላለፍኩኝ ነበር። ካስታወሳችሁ ሕፃን ልጅ በልብ በሽታ ታሞ እሱን ለማሳከም በሚደረግ የእርዳታ ጥሪ ላይ አባቱ ሲያወራ ነበር። በጣም እምባዬን መቆጣጠር ያቃተኝ። በወቅቱ ብዙ ገንዘብ ሰብስበን ይህ ብቻ ሳይሆን ትዕግስት የምትባል በዱባይ የምትኖር እስራኤል ሀገር ካሉ ዶክተሮች ጋር ተነጋግራ ይህን ሕፃን ወስዳ ለማሳከም ሁሉ ነገር አልቆ አርብ ቀን ሊሳፈር አውሮፕላን ተዘጋጅቶ ሐሙስ ማታ ሕፃኑ አረፈ። በጣም አዘንን። አባቱ አቶ አንተነህ ይባላል። ልቡ ተሰበረ። በዚህ ሁኔታ ውስጥ ነበር አውሮፓ የሚኖሩ ኢትዮጵያውያን ይመስለኛል፣ ትክክል ካልሆነ እታረማለሁ፣ ወደ 60 ወይም ከ65 ሺህ ብር በላይ ሰብስበው ማለትም በሌላ ጉዳይ ይህ ገንዘብ ለምን ለሕፃኑ ቤተሰብ አይሰጥም ተብሎ ተወሰነ። ከአውሮፓ ለእኔ ደወሉልኝ። ከአቶ አንተነህ ጋር አገናኘኋቸው። ማውራት ጀመሩ። ገንዘብ በጆሲ በኩል እንደላኩለት ነገሩት። አቶ አንተነህም ይህን ገንዘብ ለመቀበል ብዙ ለፋ። የሆነውንና የተፈጠረውን እዚህ ላይ ማውራት አልፈልግም፣ ምክንያት ስላለኝ። ግን በጊዜው አቶ አንተነህ በጣም አዝኖ ለእኔ ይደውልልኝ ነበር። እኔም በጊዜው ቪዲዮ መስራትም እችላለሁ። ጆሲን ለማግኘት ሞክሬም አልተሳካም። ከአቶ አንተነህ ጋር ስናወራ አቶ አንተነህ በጣም ተናደው እልህ ተጋብተው ነበር። እኔም በጣም ተረዳኋቸው፣ ነገሩ የሚያናድድ ስለነበር ማለት ነው። ግን እኔ አቶ አንተነህን አረጋግቼ ጆሲንም ማግኘት ስላልተሳካልኝ ወደ ሚዲያ አውጥቼ ማውራትን አልፈለግኩም ነበር። ምክንያቱም ጆሲ የሚሰራውንም መልካም ነገር ጥላሸት መቀባት ስላልፈለግኩኝ ነው። ከዚህም በተጨማሪ አንድ ብቻ ሳይሆን ሁለትና ሶስት ታሪኮች ከእርሱ ጋር የሚሰሩ ሳይቀሩ ይዘው ወደ ራማ ሚዲያ መጥተው ያውቁ ነበር። እኛ ግን ከምናገኘው የዩቱብ ገንዘብ ይልቅ ትኩረት የሰጠነው ለጆሲ ነበር። ወጣት ልጅ ነው። ብዙ ሊሳሳት ይችላል። ብዙም ሰርቷል። ቸኩለን አደባባይ ማውጣቱ ብዙ አላመንበትም ነበር። ደግሞም ከጆሲ የሰማነው ምንም ነገር የለም። ስለዚህ ምንም ማለት አልቻልኩም ነበር ለጊዜው። ግን ዝም ማለትን ብቻ መረጥኩኝ። ዝምም አልኩኝ። ዛሬ ላይ የማየው ነገር ግን እኛ እጃችን ላይ ካለው መረጃ፣ የድምፅ ቅጂና ትክክለኛ ምስክርነት አንጻር የሚቀርቡ ነገሮች ምንም ማለት ናቸው። የእኛ ሺህ ጊዜ ይበልጣል፣ ያሳዝናልም። ቢሆንም ግን መልካም ስራዎቹን መዝነን እንዲሁም ሊበቀሉት ያሉትን ሰዎች ልብ ተረድተን አልፈነዋል። ዛሬ ላይ በጆሲ የሚወራበት ነገር ትንሽ የሰራቸውን መልካም ነገሮችንም ከግምት በማስገባት ልባችንን በይቅርታ ብናሰፋለት መልካም ይመስለኛል። እኛ ምንም ሳናደርግ ስንት መልካም ስራ ሲሰራ የነበረን ወጣት እንዲህ ማድረጉ ትርፉ ምንድን ነው? ወደ ኋላ እናስብ። ከሰራው ስህተት በላይ ያደረገው መልካም ነገር እኮ በእጥፍ ይበልጣል። ዱዴ ሳይደማን እንደ ካንጋሮ እጃችንን ቋጥረን ኖረን ስናበቃ ዛሬ ለጥፋቱ እጃችንን በሱ ላይ ለመጠቆም እንዴት ተፈታልን? ይላል ተስፍሽ። ተስፍሽ ከካናዳ ወይም TST App ሁላችሁም ታውቁታላችሁ። እንግዲህ ይህ የእሱ ሀሳብ ነው። እናንተም የራሳችሁን ሀሳብ መስጠት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።